የፈረንሳይ መንግስት በአማራ ክልል በጦርነት ለወደሙ የጤና ተቋማት መልሶ ማቋቋም የሚውል የ1.5 ሚሊዮን ዩሮ የድጋፍ ስምምነት አደረገ። ስምምነቱን የጤና ሚኒስትር ዶክተር ሊያ ታደሰና በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተፈራርመዋል። የድጋፍ ስምምነቱ በዋናነት በጦርነት ጉዳት የደረሰበትን የደሴ ሪፈራል ሆስፒታል መልሶ ለመገንባት የሚውል እንደሆነም ነው የተገለጸው። በሂደትም ሌሎች በጦርነት የተጎዱ የጤና ተቋማትን የመደገፉ ስራ እንደሚቀጥል ተገልጿል። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ የድጋፍ ስምምነቱ የመጀመሪያ ምዕራፍ መሆኑን ጠቅሰው በቀጣይ ተጠናክሮ እንደሚቀጥልም አረጋግጠዋል። የፈረንሳይ መንግስት የጤና ተቋማትን ለማቋቋም ከሚያደርገው ድጋፍ ባሻገር የሰብአዊ ድጋፍ ተደራሽነት ላይ እየሰራ እንደሆነም ጠቁመዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ ድጋፉ መንግስት የወደሙ የጤና ተቋማትን መልሶ በማቋቋም የሕክምና አገልግሎትን ተደራሽ ለማድረግ የጀመረውን ጥረት በማገዝ ረገድ ሚናው የጎላ መሆኑን አንስተዋል። ከዚህ ቀደም የኮሮና ቫይረስ ወረርሽኝን ለመከላከል ያደረገውን ድጋፍ በአብነት አንስተው ለተደረገው ድጋፍ ምስጋና አቅርበዋል።